ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። ውዶቼ ወሳኝ በሆነ መልእክት መጥቻለሁኝ። Like share አድርጉልኝ። በጣም አስፈላጊ የሆነ ነገር ነው። በአሁኑ ሰዓት የሀይሚ ወዳጆችም ጥላቶችም የብሩኬን ይቅርታ አትቀበዩ፣ ትንሽ አድክሚው በማለት ላይ ይገኛሉ። እኔ ደግሞ በዚህ ላይ ሀሳብ መስጠት ፈልጌ ነው የመጣሁትኝ። ይህ ነገር እንደኔ እይታ በጣም ስህተት እንደሆነ ነው የተረዳሁትኝ። ምክንያቱም ምን መሰላችሁ፣ ሰሞኑን 9 ቀን ነው ወደ 10 ቀን ሙሉ በተከታታይ ልጅቷ ስትጨነቅ በመሀልም ስታለቅስ ነው የከረመችው። ነገር ግን አሁን ላይ ከዛ ጭንቀቷ ትንሽ ማረፍ እንጂ ያለባት መልሳ ደግሞ ከሱ ጋር prank እሱን ማድረግ እንደገና ደግሞ ልበቀል የሚለውን ነገር ጥላቻ ትታ ፍቅር ሁሉን ያሸንፋል። ሁሉን ነገር ጥላቻን ያሸንፋል። ሁሉንም ነገር ነው የሚያሸንፈው ፍቅር። እና ይሄንን ያላችሁ ሰዎች እንደኔ በጣም ተሳስታችኋል። መበቀልም ካለባት prank ማድረግ ካለባት አሁን አይደለም፣ ሰዓቱን በጠበቀ መልኩ በሌላ ጊዜ ቢሆን ባይ ነኝ። ገባችሁ? እነዚህ ሰዎች እልህ በእልህ እልህን እልህ እንደገና ደግሞ ጥላቻን በቃ ይሆናል የለም መሰለቻቸትን ይመጣል። በቃ በመሀላቸው ክፍተት ይፈጠራል። እንደዚህ ሲሆን ማለት ነው። ያንን የተረዳችሁት አልመሰለኝም። ታዲያ ለምንድን ነው ብሩኬና ሀይሚ አንድ ይሁኑ፣ አንድነታቸውን ነው የምንፈልገው ምናምን እያላችሁ የምታሽቃብጡት? አሽቃባጭ ሁላ። አሁን ይቅርታ ካላት በስነ ስርዓት ይቅርታዋን መቀበል፣ ሀይሚዬ ይቅርታሽን መቀበል አለብሽ የኔ ውድ። እንደዚህ የሚሉ ሰዎች አንቺን ከብሩኬ ለማራቅ የሚፈልጉ ሰዎች ናቸው እንጂ አንቺን ለመጥቀም አይደለም። አንቺ ጊዜውን በጠበቀ መልኩ እሱን prank ማድረግ ካለብሽ ታደርጊዋለሽ። ይሄ ደግሞ ግዴታ ነው። ለምን አንቺ ብቻ ሳትሆኒ እኛም ደምተናል በአሁኑ እና እኛም የተናደድንበት ጉዳይ ስለሆነ አትበቀይው አንልሽም፣ ትበቀዋለሽ። ግን አሁን አይደለም፣ ይቆይ። አሁን ላይ እልህ ባትገባቡ ጥሩ ነው። ብሩኬ ይቅርታ እንደሚጠይቅሽ ደግሞ ተስፋ አለኝ እንደኔ ማለት ነው። ውዶቼ መልካም ነገርን ለማሰብ፣ ጥላቻን ለማብረድ፣ ሰላምን ለመፍጠር እንነሳ። ሁልጊዜ ሰው እንዲጣላ በተለይ ደግሞ የተፋቀረ ሰው እንዲለያይ የሆነ ነገር ክፍተት እንዲፈጠር ጉድጓድ አትቆፍሩ፣ አናታችሁ ይቆፈር። ይሄን ስላችሁ ለቃላት አጠቃቀሜ ይቅርታ። ለምን እኔ አንድ ነገር መናገር እፈልጋለሁ። የተዋደደ ሰው ሲለያይ ሰው ደስ አይለኝም። ማንም ይሁን ማንም ደስ አይለኝም። ለዛ ነው አልወድም። ይችኛዋ ጠንፌ ይቅርታ ጠየቀች አልጠየቀች የራሷ ጉዳይ። ከሷ ምንም ነገር አንጠብቅም። ከተራ ሰው ምንም ነገር አይጠበቅም። ምንም መልካም ነገር የለም። መተው ነው መተው፣ ነገሬን ከተተው የሚባል አባባል አለ። ስለዚህ መተው ነው። እንደዚህ አይነትን ሰው ከእሷ ምንም ይቅርታ አንጠብቅም። ሀይሚዬ ደግሞ በድጋሚ ይቅርታ ጠይቂኝ ምናምን ብለሽ ከእሷ ጋር ጭቅጭቅ እንዳትፈጥሪ። ከዚህ በኋላ ለአንዴና ለመጨረሻ ንቀሽ ተያት። በአራት ነጥብ ነገሩን ዝጊው እና ነገሩን ልታዩ ይገባል። ከማንም ጋራ like ክብር ከሚሰጠን ሰው ጋር ነው አደለ? ክብር ከማይሰጠን ሰው ጋር ምን እንገኛለን? ክብርን ሰጥተን ክብርን ለማይሰጥ ክብርን ለማያቅ ሰው ጊዜም ቦታም መስጠት የለብንም፣ አስፈላጊ ስላልሆነ መልሶ እኛን ስለሚጎዳ ማለት ነው። እና በአጠቃላይ እኔ ማለት የምፈልገው አሁን ላይ ሀይሚ ለብሩኬ ይቅርታ አትቀበዩ፣ ትንሽ አድክሚው፣ ትንሽ እሱም እንዳንቺ ይወቀው ምናምን የምትሉ እውነት ለሀይሚ አስባችሁ አይመስለኝም። እውነቱን ስነግራችሁ ማለት ነው። ለሀይሚ ብታስቡላት ኖሮ አሁን ላይ ሰላም ፍጠሩ፣ እስቲ ተነጋገሩበት፣ የተፈጠረውን ነገር እንኳን ለምን እንደዚህ ሊሆን ቻለ ብላችሁ እንኳን አሳብ አልሰጣችሁም። ግን የእናንተ ያሰባችሁት አሁን ላይ direct ተንኮል ነው የታያችሁ እና እንደዚህ አይደረግም። ሰው ለሚወደው ሰው እንደዚህ አይነት ምክር አይመክርም። ለማንኛውም ይሄ like እንደ ተንኮል ነው የሚታየው። እንደዚህ ባናደርግ መልካም ነው። እንደውም እንዲታረቁ like ሰላም እንደ ድሮ እንዲመለሱ ጥሩ ነገር መልካም ነገር ብታስቡ እንደኔ መልካም ነው። ይሄን ነው እኔ ማለት እንፈልገው። ምድር አሽቃባጭ አቋም ይኑራችሁ እስቲ። ምንድን ነው እንደዚህ ወለም ዘለም ጥሩ አይደለም ለእናንተ ራሱ። ምንድን ነው የሰው ልጅ እኮ ፍጹም አይደለም፣ ይሳሳታል፣ ስህተት ይኖራል። ነገር ግን ደግሞ በይቅርታ የሚታለፍ ነገር ነው እና ልክ ብሩኬን እንደ ገዳይ ያያችሁ ሰዎች ራሱ አላችሁ። እሱ እኮ ነፍስ አላጠፋም፣ ተረጋጉ እንጂ እንደዚህ ወይኔ ብስማም ቅንቅናችሁ ተራገፈ ሰሞኑንማ ብስማም። ለማንኛውም አረጋጉት ነገሩን። በዛ እንትና አትንጫጩ፣ ልጃችንን ለቀቅ አድርጉት፣ አታስቀይሙት። ካልሆነ ደግሞ ወደ እናንተ እንዞራለን። በቃ ስህተት በተፈጠረ ሰዓት ወቀስ ነው ነገር ነው ያለውን ነገር ለምን እንደዚህ ነው ሁላችንም ወቀስ ነው መውቀስ ያለንብን ነገር። ነገር ግን ደጋግማችሁ ደጋግማችሁ አሁንም ድረስ መሳደብ አሁንም ድረስ መውቀስ ምን የሚሉት ነገር ነው? ኧረ ነገር አብርዱ፣ ነገር አብርዱ። በቃ ተናገራችሁ፣ prank ነው ተባለ፣ ተናገረ እንዴ አመት ሙሉ ሰው አይሰደብም። በእርግጥ like ስለማትፈልጉት ስለማትወዷቸው ነው እነዚህ ልጆች እንጂ ብትወዷቸው አይደለም ክፉ ቃል ከአንደበታችሁ ሊወጣ ይቅርና ኧረ በስመ አብ ሰዎች ራሱ ሲናገሯቸው የሆነ ይሰማችሁ ነበር። ለማንኛውም ውዶቼ